السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና የተከበራችሁ የሳቦላቱ ውድ ቤተሰቦቼ እንዴት ናችሁ? ደህና አልሐምዱሊላህ፣ እኔ ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ያለ ራህመትና እዝነት እንዲውረድ ይጠበቀው ከእናንተ ጋር ይለይላለው። ሀገራችንን አላህ ሰላም አድርግልን። ለሀገራችን ሰላም እዝነቱን፣ አንድነቱን፣ መተሳሰቡን አላህ ያምጣልን ያ ረበል ዓለሚን ኢንሻአላህ። በአላህ መቼም ተስፋ ካልቆረጥን፣ ሁሌም ለሀገራችን ዱዓ ካደረግን፣ ሁላችንም በየሃይማኖታችን ዱዓ ካደረግን አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን ይመልስልናል። ለቀድሞዋ ሰላሟን ይመልስልናል። ቤተሰቦቻችንን ይጠብቅልናል። ያው ማንኛውም ነገር አላህ የቀደረው ወይም ደግሞ አላህ የፈቀደው ነው የሚሆነው። አላህ ያልፈቀደው ምንም የሚሆን ነገር የለም። ምንም የፈለገ ነገር ብናደርግ፣ የፈለገ ነገር ብናስብ፣ ምን ብንል እሱ የፈቀደው ነው የሚሆነው ማለት ነው። እሱ በላአውን ያቆማለው ካለ ያቆማል። ማቆም የሚችል ጌታ ነው። በላአውን ያባብሰዋለው ካለ ማባባስ የሚችል አላህ ሱብሃነሁ ወተዓላ ትልቅ አቅም ያለው ነውና፣ ምክንያቱም ምድርና ሰማዩን የፈጠረ አንድ አላህ ሱብሃነሁ ወተዓላ ብቻና ብቻ ስለሆነ ሀገራችንን ሰላሟን ይመልስልን፣ አንድነቱን፣ መተሳሰቧን፣ ይህን በላአ አላህ የመለሰልን ያቆምልን፣ በላአውን ሰላማችንን ይመልስልን። ዛሬ እንግዲህ በአንድ ርዕስ መጥቻለሁ። ይህ በሰይድና በአዩ እናም በቀድሞ ባለቤቱ በሱመያ ነው የመጣሁት ማለት ነው። በነገራችን ላይ አንዳንዴ በሰው ህይወት ወይም ደግሞ በሰው ትዳር ገብተን መፍረድ ይከብደናል። ብንፈራ፣ አላህን ብንፈራ ይላለው። አሁን ይቺ ልጅ እንግዲህ ከዚህ በፊት እንደምናውቀው memory ሰርቃለች በሰርግ ምናምን ነገር ሲባል ተሰምቶ ነበር። አሁን ደግሞ ማና ሱመያን ከዚህ ሀገር ውጪ خلاص እሱን ታዩና እሱ የራሱ ጉዳይ ነው፣ ዱርዬ ነው፣ ወንበዴ ነው፣ ምንም ነገር አያስፈልግሽም ላንቺ። አንቺ ግን ልጆቹን ይዘሽ ከዚህ ሀገር ውጪ። ያ ማለት ምንድን ነው? ካለሽበት ሀገር ማለት አሁን ካለችበት ከመን ማለት ነው። እና ወይ ዱባይ ወይ ሳውዲ ወይን ሀገር ላይ በተለየ ሀገር ላይ ሂደሽ በተለየ ከተማ ላይ ትኖረለሽ ነው እሷ አባባል፣ እሷ አካሄድ። Surprise አለኝ ብላ ነው እንግዲህ ይህንን ካሜራ ፊት ለፊት ሱመያን አቀረበቻት ማለት ነው። እኔ አሁን በዚህ ዙር አስተያየት እንዲሰጥ ነው የመጣሁት ማለት ነው። አንዳንዴ የሆነ እኔ እወደዳለሁ ወይም ደግሞ እኔ በሰው ህይወት ገብቼ መፍረድ ይችላለሁ ብለን የተለያየ ነገሮችን እናደርጋለን። ራሳችንን እንደ በላይ እናያለን። ያ ባለ ሀጃው እዛው እንዳለ በዛ ሰው ህይወት ላይ ገብተን ልንፈርድ በጣም እንቸኩላለን። ይህ ማለት እቺ ልጅ አሁን የምትለው ምንድን ነው? ሰይድን ተዩ፣ አያስፈልግሽም ሰይድ፣ ልጆችሽን ይዘሽ እና የተለየ ቦታ ከዚህ ሀገር ወጥተሽ ወይ ሀገርሽ ላይ፣ ሀገር ላይ አልቀመጥም ካልሽ ወይ ዱባይ ወይ ሳውዲ ሂደሽ መቀመጥ ትችያለሽ፣ ይዤሽ ልጥፋ ነው የምትላት ማለት ነው። ያ ማለት ደግሞ እዚህ ጋር ከልጆቿ አባት ወይም ደግሞ ከሱመያ ባል ትሻላታለች ብዬ አላምንም። የፈለገች ያክል ጓደኛ ልትሆን ትችላለች። እዚህ ጋር ማሰብ ያለባችሁ ነገር እዚህ ጋር አንድ ነገር አለ። ጓደኛ ማለት እኮ ባል ሊሆን አባት እናት ሊሆን አይችልም። አባት እናት፣ ወንድም እህት ሊሆን አይችልም። የፈለገ ያክል ጓደኛ ብኮን ራሱ ማለት ነው። አሁን እቺ ልጅ አያስፈልግሽም፣ ሰይድ አያስፈልግሽም፣ ነይ ወደ የተለየ ሀገር ላይ ወስጄ ላስቀምጥ። እሷ ምን ስለሆነች ነው ወስዳ የምታስቀምጣት? ምን ስለሆነች ነው? ምንድነው? በቤተሰቧ እስላም ባይኖር ራሱ ጎረቤት ይኖራል ማለት ኢትዮጵያ ማለት ሁሉ ማለት ሃይማኖት እስላምና ክርስቲያን ተዋዶ የሚኖርባት ሀገር ነው። ክርስቲያንም የኢስላም ህግጋቱን በደንብ የሚያውቅበት ሀገር ነው ያለ ነው። ማለት በጣም ያናደደኝ ነገር ነው። ወላሂ የምሬ ነው የምላችሁ። ኢትዮጵያ እስላም ክርስቲያን ማለት ነው የኢስላምን ህግጋቱን ህግና ደንቡን በደንብ አውቃል። በደንብ ማለት ነው በደንብ አውቃል። እስላሙም ልክ እንደዛ እንደ የክርስቲያንን ህግጋት ያውቃል። ምክንያቱም አብረን ተዋልደን ኑረናል። ለምን እውነት አናወራም? ነጭ ነጯን ማውራት ነው። ነጭ ነጯን ማውራት ነው። ምክንያቱም እዚህ ጋር ኢስላም ከአንድ እስከ ሶስት ማግባት እንደሚችል ታውቃለች። እቺ አታውቅም አይደለም፣ ታውቃለች። በደንብ ነው የምታውቀው። ሰይድ በሱ ብርቅ ነው እንዴ? ሰይድ ሁለተኛ ሚስት ማግባት ብርቅ ነው ወይ? ብርቅ ነው። በእርግጥ አው ስህተት ሰርቷል። ስህተት አልሰራም አይደለም፣ ሰርቷል። ስህተት በኢስላም የማይጠበቅ ነገር አድርጓል። ላግባሽ ብሎ መጠየቅ፣ ቀለበት ማሰር በኢስላም አይፈቀድም። ታገቢኛለሽ ወይ ማለት አይፈቀድም። እስላም አንደኛና አንደኛው ነገር ኒካ ማሰር ብቻ ነው። ገባችሁ አይደለም? ኒካ ማሰር ብቻ ነው። ግን ስህተት አልሰራም አይደለም፣ ስህተት ሰርቷል። ስህተቱን፣ ጥፋቱን፣ አይቡን ለአላህ ነው መንገር አለበት። እኛ አሁን ሰይድ እንደዚህ እንደዚህ ጥፋተኛ ነው ብለን መፍረድ አንችልም። ምክንያቱም የሁላችንም የአንዳንዳችን ምስጢር የሚያውቀው ማን ነው? አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስህተት አልሰራንም አይደለም። የአንዳንዳችን ቤት ስህተት ይኖራል። በባልና ሚስት መሀልም ይሁን፣ በጓደኛማሞች መሀልም ይሁን፣ በቤተሰቡ መሀል ይሁን፣ ብቻችንም ሆነን ስህተት ሳንሰራ የምንቀራ ሰው አይደለንም። Single ም ሆነን ማለት ነው። እና ስህተት ሰርቷል፣ ስህተት አልሰራም ማለት አይደለም። ነገር ግን እሷ በእነዚህ በሁለቱ መሀል፣ በሁለቱ በባልና ሚስት መሀል መግባት የለባትም፣ መፍረድ መቻል የለባትም። አታስፈልግም። በነገራችን ላይ አንድ ነገር አለ። ጓደኛ ሳይኖረው ለማንም ሰው አይቀርም፣ ወንድም ይሁን ሴት ማለት ነው። ነገር ግን ያ ጓደኛ ለእኔ የግሌ ጓደኛዬ ነው እንጂ የትዳሬ ጓደኛ መሆን አይችልም። በትዳሬ ውስጥ ገብቶ እኔ ላስተናግድ፣ እኔ እንደዚህ አይነት ማዘዝ አለብኝ፣ እንደዚህ አይነት ትዕዛዝ ማውጣት አለብኝ፣ ያንን መፍቀድ አለብኝ ብዬ አላምንም። ትዳር ማለት የግል ነው። የአንድ ሴትና የአንድ ወንድ የግል ብቻ ነው፣ ብቻና ብቻ ማለት ነው። እዚህ ጋር በሁለቱ መሀል ገብታ ልትፈርድ መሞከሯ እኔ በጣም ነው አናደደኝ። የምሬ ነው የምላችሁ፣ በጣም ማለት ነው። ምክንያቱም እዚህ ጋር ምን አገባት እሷ? ለእሷ ትዳር ለእሱ ትዳር ምን አገባት? አሁን ይዛ ልትሄድ ትችላለች። ማሻአላ ተባረከላ። አሁን ይዛ ልትሄድ ትችላለች። ምን ቢያንስ እቺ ልጅ ከሀገር ስትወጣ ልጆቹ በጣም እንትን ማለት አየሩን እስከሚለማመዱት ድረስ ሊታመሙ ይችላሉ። የተለየ ባህሪ ሊያሳዩ ይችላሉ። ሱመያ ራሱ የተለየ ባህሪ ልታሳይ ትችላለች። ምክንያቱም ማንም ሰው ካለበት ሀገር ካለበት አየር ሲቀይር ያ ሀገር እስከሚስማማው ድረስ፣ እስከሚቀበለው ድረስ፣ ያ አየር እስከሚቀበለው ድረስ የአንዳንዱ የተለየ ባህሪ ያሳያል። ይሄ የማይዋሽ እውነተኛ እውነታ ነገር ነው፣ እውነት ነገር ነው ማለት ነው። ስለዚህ በዛ ሰዓት ያ እንትኗ ሲቀያየርባት ቢያንስ ቢያንስ ለተወሰነ ጊዜ ከእሷ ጋር ልትቀርባት ትችላለች። ከዛ በኋላ እኔ በምን አቅሻለሁ ልትላት ትችላለች። ማንም ሰው እኮ የገነባውን ትዳር እስከሚበትነው ድረስ ሁሉም ሆይ ሆይ ይላል። ትዳሩን ከበተነው በኋላ ደግሞ ዞር ብሎ አያይም ማለት ነው። ገባችኋ? ስለዚህ ማንኛውም ጓደኛ ስንይዝ እኛ በራሳችን፣ እኔ ለራሴ ነው ያስኳት እንጂ ለትዳሬ አይደለም ጓደኝነት ያስኳት። የትዳሬን ገበና ልነግራት አይደለም። የትዳሬ ገበና በአንድ ስህተት በአንድ ጀንበር ልትወጣ ትችላለች። በዛ ስህተት ደግሞ እሷ ገብታ፣ በዛ በደካማ ጎኔ ገብታ እሷ በትዳሬ እንትን ማዘዝ ትዕዛዝ ማውጣት የለባትም። ጓደኛዬ ማለት ማለት ነው። ጓደኛዬ ማለት በቃ አንዴ ስህተት ሰርቷል፣ አንዴ ጥፋት ሰርቷል። ጥፋት እስከሰራ ድረስ አንቺ ይቅር በይው። በኢስላም ይፈቀድ የለም? ሁለት ሶስት ማግባት፣ አራት ማግባት ይፈቀዳል እኮ። ስለዚህ እሱ ከቻለ ማስተዳደር ይችላል። አንቺ ይቅር በይው። የልጆችሽ አባት ነው። አንቺ ደግሞ ከዚህ በፊት ብዙ ተለማምደሻል፣ ከሱ ጋር ኑረሻል፣ ትዳር መስርተሽ ኑረሻል። ስለዚህ ይቅር በይውና ኑሪ። አይደለም አሁን ሁለት ልጆች ወልዳ እንኳን ተውና ማለት ነው፣ ብቻዋ ፋዲዋ ብትሆን ራሱ ይህንን ትዕዛዝ ነው ማስተላለፍ አለባት ብዬ ማምነው ማለት ነው። ጓደኛ ማለት እንደዚች አይነት ጓደኛ ነው። ገባችሁ አይደለም? ሀይላ አያስፈልግሽም፣ በቃ ሰይድ አያስፈልግሽም። አንቺን ትቶ ሄዶ ማናት ያቺ አግብቷል፣ ስሟ ሀያት አዩ ናት፣ ሀያት ይመሳሰላል። እና እሷን አግብቷል። በቃ አያስፈልግሽም፣ ተይውና ወይ ሳውዲ ወይ ዱባይ ወስጄ በፈለግሽበት ላኑርሽ ልጆችሽን ይዘሽ። ላ ሐውለ ወላ ቁወተ ኢላ ቢላህ። በማይሆት ማን ፈራጅ ያደረገሽ አንቺ? የእውነት ማን ፈራጅ ያደረገሽ? እውነቱም ሱመያ አሁን በአንቺ ትዕዛዝ እውነት እውነት ለመናገር ወላሂ እኔ የምለው ነገር አለ። እውነት ለመናገር ሱመያ በአንቺ ትዕዛዝ ተገፋፍታ እሺ ብላ ይሄን ውሳኔ ከወሰነች እውነቱም ሰው ሁላ ተበላሽቷል ማለት ነው።
እውነቱም ሰው ሁላ ተበላሽቷል። በአንቺ ትዕዛዝ ይሄ ነገር ካደረገች ማለት ነው። ፋዲ ብትሆን እንኳን እንደፈለግሽ እንደ ሻንጣ ማንቀሳቀስ ትችያለሽ። ምናልባት ሱመያ ያንን ካላሰበች ማለት ነው። አይ ጓደኛ አይደለም የሚሻለኝ፣ የሚሻለኝ ባለቤቴ ነው፣ የቤቴ ገበና ደባቂ ነው፣ እሱ ነው የሚሻለኝ የማትል ከሆነ ማድረግ ትችያለሽ። ግን አሁን ሁለት ልጆች ይዛ ከሀገር ይዤሽ ልውጣ፣ በቃ እሱ ምንም አያስፈልግሽም። አልፋ ተርፋ እውነቴ ነው የምናችሁ ዱርዬ ነው ብሎ በየቦታው ሰይድ ዱርዬ ነው፣ ሰይድ ወንበዴ ነው፣ ሰይድ እንዳይደርስባችሁ ብሎ እንደዛ ሰው ይጠቋቀምበታል። ሰይድ ህልም ያለ ዱርዬ ነው፣ እልም ያለ ሌባ ነው። ላኢላሀ ኢለላህ ማለት ይህንን ሁላ በእርግጥ አንድ ነገር አለ። አሁን እቺ እርግጠኛ ነኝ ወደ ዘር ውስጥ ገብታለች ይመስለኛል፣ ሰላም ማለት ነው። እንደዛ ወደ ዘርነት አመዝና ነው ሊሆን ይችላል ብዬ ነው እኔ አሁን የገመትኩት ያለሁት እንደዚህ አይነት ነገር ነው። ምክንያቱም ሰይድ ኦሮሞ ነው፣ የምንድን ነው የአዳማ ኦሮሞ ነው። ሱመያ ደግሞ አማራ ናት። ምናልባት እቺ ሰላም የምትባለዋ ያንን ውስጥ ገብታለች ብዬ ነው ማምነው ማለት ነው። ባይሆን ኖሮ ማለት ነው ወላሂ እዚህ ጋር ቆሙ ብላችሁ ማሰብ ትችላላችሁ። የእውነቴ ነው የምላችሁ። ባይሆን ኖሮ ሱመያ ለብዙ አመታቶች ከሰይድ ጋር ትዳር ገንብቶ ኖረዋል። ከዛም ያለፈ ደግሞ ልጅ እምቢ ብሏት ሁላ ወላሂ የመኒ አግባ ቢላ አሁን በቪዲዮ በእንትን በካሜራ ፊት ለፊት ነው እንዲያገባ የፈቀደችለት የነበረው ሁለተኛ ሚስት ማለት ነው። እኔ መውለድ አልችልም፣ እኔ መውለድ አልችልም፣ እስካሁን አልወለድኩም፣ የልጅ አምሮትህ እንዳይወጣ እንትን እንዳይለህ አልፈልግም። ስለዚህ ሌላ አግብተህ ውለድ ብላ በካሜራ ፊት ለፊት ስታወራው ሰምቻለሁ እኔ ከአንዴም ሁለት ሶስቴ ማለት ነው። ያ ማለት ምን ማለት ነው? አይ እኔ አልፈልግም፣ እኔ እስካሁን ድረስ ሰላም እንጂ ያለሁት አንቺ ነሽ። አንቺ ደግሞ አልወልድም ብለሽ አንቺ አሁን አልወልድም መውለድ አልችልም ሌላ ሚስት አግባ ብለሽኝ አይደለም ማግባት ያለብኝ ብሎ እሱ ራሱ እንደዛ ያንን ጉድለታቸው እንኳን ወላሂ እውነቴ ነው የምላችሁ ትዳር ውስጥ ከገባችሁ ልጅ ነው ቤት የሚያደምቀው፣ ልጅ ነው ትዳርን አጠንክሮ የሚይዘው። በዛ ጊዜ ያንን አመታት ሁላ እንኳን ሲቆዩ ልጅ እምቢ ብሏቸው ሁላ ያንን ሁላ መከራ ያንን ስቃይ በአላህ መጀን በአላህ ተወከል አለላህ ብሎ ያንን ፈተና ያሳለፉ ሰዎች ናቸው። አሁን አንድ ልጅ አፍቅረዋለች፣ አንዲትን ልጅ አግብቷል በሚለው ተልካሻ ምክንያት አይ خلاص ከሀገር ውጭ ከሀገር መውጣት አለብሽ ሁለቱንም ልጆችን ይዘሽ። የእውነቴ ነው የምለው ሱመያ፣ እዚህ ጋር አንቺ የዚች ልጅ ሁኔታ ተከትለሽ የምትሄጂ ከሆነ የምሬ ነው የምልሽ አንቺ ነሽ ጅል፣ እሷ normal ናት። ወላሂ አንቺ ነሽ ጅል ማለት ነው። እኔ በጣም ነው ተናደድኩት። ይሄ ቪዲዮ የተለቀቀ አሁን ነው፣ ዛሬ ነው የተለቀቀው። ነገር ግን ጡሃ ዘው ዘው ስል ቲክቶክ ላይ አይቼዋለሁ። ቲክቶክ ላይ አይቼው በጣም ነው የእውነቴን የምላችሁ በጣም ነው የተናደድኩት። በጣም ማለት ነው። በማንም ህይወት ማንም ገብቶ ዘው ብሎ መፍራት የሚችል ነገር አይደለም። ይሄንን አክል ደግሞ ወላሂ ራስ ወዳጅ ነሽ ብዬ ራስ ወዳጅ ሁኚ ብዬ አላስብም። ሰላም የምትባየዋ ማለት ነው። ቆሙ ብለሽ ማሰብ አለብሽ። እስላም ምንድን ነው? እስላም ምን አይነት ድንጋጌ ነው ያለው? ያንን ነገር ሳታውቂ ቀርተሽ ሳይሆን ያወቅሽ ነው ልጅቷን ህይወቷን እንድታበላሽ ነው እንደዚህ የምታደርጊው ማለት ነው። ያንን ደግሞ ትልቁን ፈተና ትልቁን ነገር አልፎ ይሄንን ደረጃ አሁን እኮ በጣም የታደሉ ልጆች ናቸው። ወላሂ እውነቴ ነው የምላችሁ። መጀመሪያ ሁለት ሆኖ የሚኖሩ ሰዎች አሁን አራት ሆኖ የኖሩ ነው። ልጅ ወልዳ ልጆች ሁለት ልጆች ኖራቸው ያንን መከራ ስቃይ እንኳን አሳልፎ ተስፋ በዛ ጊዜ ተስፋ ያልቆረጡ ሰዎች አሁን በልጆች ተከቦ በልጆች ሳቅ በልጆች ጫወታ ተከቦ እንኳን ይህንን አይነት ተልካሻ ነገር ተልካሻ ወሬ ይዘሽ መተሽ ላ ሐውለ ወላ ቁወተ ኢላ ቢላህ። እንደዚች አይነት ጓደኛማ አይደለም እኔ አይደለም ለእንትን ለጠላቴ ራሱ አልመኝም። ወላሂ የእውነቴ ነው የምላችሁ ለጠላቴ አልመኝም። ለጠላቴ ጓደኛ ማለት እኮ ያንቺን ምስጢር የምትደብቅ፣ አንቺ በመጥፎ በስህተት መንገድ ያለሽ ከሆነ ነይ በስህተት መንገድ ማለፍ አለብሽ። ይሄን ስህተት እኮ ይሄ ስህተት ነው፣ ከላ ስህተቱን አርሚው ማረም አለብሽ። ይሄንን ነገር ሁላ ትታችሁ አልፋችሁ የለ ወይ? በልጅ አንድ ወላሂ እውነቴ ነው። ብዙ ኡስታዞች የሚያወሩት ነገር ነው። በልጅ አትቀጡ ይላሉ። ወላሂ ላዚም ብዙ ኡስታዞች፣ ብዙ ሰዎች፣ ብዙ ዑለማዎች የሚያወሩት ነው። በልጅ አትፈተኑ የሚባል ታሪክ አለና የሚባል ተረት አለና፣ አዎ በልጅ ተፈትኖ ይህንን ደረጃ ላይ ደርሶ አላህ ሱብሃነሁ ወተዓላ ደግሞ ታጋሽነታቸው አይቶ ሁለት ልጆችን ወፈቋቸዋል። በዛ ጊዜ ጥለሽ አትያትም ነበር የዛኔ እውነት እውነት ካሰብሽላት እውነት ለመናገር ካሰብሽላት አይደለም አሁን ልጆች ይዘሽ ከባል እንደው ከባል ራሱ ማሳደግ ያልቻልሽውን ሁለት ልጆች ይዘሽ ለብቻዋ እንድታሳድግ አንቺ ትመክሪያታለሽ። አንቺ ወላሂ እንትን አይደለሽ፣ ጓደኛ አይደለሽም። አንቺ ወዳጅ አይደለሽም፣ ጠላት ነሽ። በጣም ጠላት ነሽ። እኔ የእውነቴ ነው የምላችሁ፣ ብዙ ጊዜ ሰውን ሳየው አላህ ሂዳያ ይስጣችሁ ብዬ ነው ማልፈ ነበረው። ማለት ይህንን አክል አያናደኝም። ይሄ ግን በጣም አናዶኛል። በማንም ህይወት ማንም ገብቶ መፍረድ አይችልም። አዎ ሲሰሰርቷል ባሏ። አዎ ብዙ መከራዎችን አሳልፏል። አሁን እሷ ብዙ ነገሮችን ልታክ ትችላለች፣ እንደ ሚስትነቷ ማለት ነው። የባሏን ነገር፣ የባሏን ምስጢር ሁሉ ነገር ልታክ ትችላለች። አታውቅም አይደለም፣ ታውቃለች። የአንዳንዱ ያውቃል። ሙ ባል ሙ አብሮ መኖር፣ ሙ አብሮ መውለድ፣ አብሮ ማተኛት፣ መነሳት፣ ፍቅረኛ ማሞች ነን ተብለው እንኳን የተያያዙት በስልክ፣ በአካል ሳይተያዩ በስልክ የፍቅረኛቸውን ስሜት ይረዳሉ። ብዙ ነገር ልታሳልፍ ትችላለች። ደግሞ ያየን ነው ቪዲዮዋን፣ የሚዲያ ሰዎች ናቸው። ቪዲዮዋቸውን የአንዳንዱን ያየን ነው። የአንዳንዱን አይተን የፈረድን ነው። የአንዳንዱን አይተን የሳቅን ነው። የአንዳንዱን አይተን ያዘን ነው፣ ያለፍን ያለ ነው። እነሱ የሚዲያ ሰዎች ናቸው። አሁን ይሄንን ደረጃ ላይ ደርሶ አንቺ እንደዚህ እንደዚህ ማለትሽ አንቺ ጓደኛ ሰጥቶኝ ሴጣን ነሽ። ግን ሱመያ እዚህ ጋር አሁን አንቺ የእሷን ምክር ሰምተሽ ልጆችሽን ይዘሽ በእርግጥ መልስ መልሰሽላታል። ይሄንንም አፍሽን ይዘሽ ያዳመሻት ያለሽው መቼም የእሱን እስካሁን ድረስ አመት ከሱ ጋር አብረሽ ኑረሽ የእሱን ምስጢር የላወቅሽው ነው። አሁን እሱ እጅ ወዳጅ መስላ ጠላት መታ እንግዲህ ስትነግረሽ አንቺም እንደዚህ ብለሽ ኧረ በእናታችሁ ተናደድኳ በጣም። ከራሴ ባህሪ ማለት ነው ወጣ ብያለሁ። የእውነት ወጣ ብያለሁ። ያ ማለት ምንድን ነው? ወላሂ ነገር ስራዋ በጣም አናዶኝ ነው። ወላሂ ብዬ አልዋሻችሁም። በጣም አናዶኛል። አሁን ሱመያም እንግዲህ ወሬ ለማጣፈጥ እስካሁን ድረስ ታዚባታለች ብዬ አምናለሁ። የእውነት ታዚባታለች፣ ትታዘባታለች። ለምን እንደሆን የተለየ ባህሪ ነው እንግዲህ መታ የነገረቻት ያለችው ማለት ነው። ስለ ባሏ የተለየ ባህሪ መታ የነገረቻት ነው። ገባችሁ አይደለም? ለዛ ነው እንግዲህ እሷን በጾመና የሰማቻት ነው። ነገር ግን እኔ እዚህ ጋር የምልሽ ነገር ቢኖር እሷን አምነሻት እቺ ጓደኛዬ ናት፣ ጓደኛዬ ለእኔ ጥሩ ነገር አስባ ነው እንጂ ሌላ መጥፎ ነገር አላሰበችም ብለሽ የእሷን መንገድ ወይ የእሷን ፈለቅ የምትከተይ ነገር ከሆን የእውነቱም ከእሷ የባሽ ጅል ነሽ አንቺ። የእውነቱም ከእሷ የባሽ ጅል ነሽ። እውነት እውነቱን ማውራት ነው። ግን መልሰሽላታል። እኔ ከዚህ ሀገር መውጣት አልፈልግም። እዚህ ሀገር ተላምጃለሁ። እንደ ሰው ሀገር አድርጌ አስቤው ሳይሆን እንደ ራሴ ሀገር አድርጌ ነው ማየው። ልጆቼ ብዙ ሰውን ተላምደዋል። እኔ ራሴ ቤተሰቦቼ በአጠቃላይ እዚህ ሀገር እንዳለ ነገር ነው የቆጠርኩ ያለሁት። እንደዚህማ አትበይ፣ በዚህ አትምጭብኝ ብለሻታል። ትክክል ነሽ። እዚህ ጋር ግን በዚህ ነገር ከጸናሽ ነው። ሰይጣን የተጠናወተው ሰው በምንም ነገር ሊያሳስት ነው ሙከራ የሚያደርገው። አሁን ይቺ ልጅ ጓደኛ መስላለች እንጂ ሰይጣን ናት። ሰይጣን ተጠናውታታል። ሰይጣን በተጠናወታት ኖሮ አንድ ሰው ጥሩ ነገሩን የመራ፣ ጥሩ ሁኔታው ላይ ያለ ጥልቅ ብሎ አይገባም ማለት ነው። ሰይጣን ነው ይሄን ደረጃ የሚያደርገው ማለት ነው። ስለዚህ ህይወትሽ ነው የሚሻለሽ። እኔ እንደራሴ ማለት ነው ህይወትሽ ነው የሚሻለሽ፣ ባልሽ ነው የሚሻለሽ። እስካሁን ድረስ ብዙ ፈተና አሳልፋችኋል። መቼም እቺ ልጅ እሷም ጠፍታለች የተባለ ነው። እንግዳውስ ማናት እቺ ማናት? ይሄ ቤሎ አውልቃ ጤላ ወለቅ ብላለች ተብሏል። እንግዲህ እሷም ግን እሷም ራሷ በእውነት የእውነት ከሆነ እኔ ከተረጋገጠ እመጣለሁ ስለሷ። እሷም የእውነት ካደረገችው ለሱ ጥሩ ቅጣት ነው የሰጣችሁ ብዬ አምናለሁ። እዚህ ጋር prank ነኝ prank አደርጋለሁ ብሎ የሚጃጃሉት፣ በሴቶች ልብ የሚጃጃሉትን ወንዶች ትምህርት እንዲሆናቸው ካደረገችው ትምህርት ይሆናቸዋል ብዬ አምናለሁ። እውነት ከሆነ ነው። በሷም እንግዲህ ኢንሻላ ለወደፊት እንግዲህ ያው ሚዲያ የያዘው ነገር መምጣቱ አይቀርም እና የዛኔ እንሰማለን ነገሩ። ግን እኔ እዚህ ጋር ትዳርሽ ይሻልሻል፣ ህይወትሽ ይሻልሻል፣ ልጆችሽ ይሻሉሻል። እስካሁን ድረስ አሙቀሽ እንዳልሽው ክፉንም ደጉንም አብረሽ አሳለፍሽው ቤት፣ አብረሽ አሳለፍሽው ሀገር፣ አብረሽ ደግሞ ያሳለፍሽው ባልሽ ነው የሚሻለሽ እንጂ እቺ ከየትም መቶ ትርኪ ምርኪ እዚህ ጋር መቶ እንትን ያለኝ ሁሉ ወዳጄ ነው ብዬ ማመን የለብኝም። ወዳጅሽ ነሽ ብለሽ፣ ወዳጄ ናት ብለሽ እንዳታምኝ ነው የምለው። እኔ እንደ ራሴ ማለት ነው፣ እንደ ራሴ ማለት ነው። ምክንያቱም እሷ ጥሩ ነገሮችን ስለያዘች ነው እንደዚህ የተደረገች ያለችው ማለት ነው። ስለዚህ ለአንቺ ትጠቅመኛለች ብለሽ ልታስቢ ትችያለሽ። የዚች እንደው ጓደኝነት ራሱ አያስፈልግሽም፣ ከህይወትሽ አውጫት። እርግጠኛ ነኝ በዚህ በቪዲዮ ብዙ ልጆች ሀሳባቸው ያጋራሉ ብዬ አምናለሁ፣ እውነት ለመናገር ማለት ነው። ምክንያቱም እንደኔ የታዘባቸው ልጆች ልትኖሩ ትችላላችሁ፣ በእርግጥም ትኖራላችሁ። ምናልባት እንደሷ ስሜታቸው የሚከተሉት ልጆች ካልሆኑ በስተቀር በደንብ የዚችን ልጅ ክፋት፣ የዚችን ልጅ ማንነት ታውቁታላችሁ ብዬ አምናለሁ። ሱመያ እስካሁን ድረስ ያላወቀችውን ምስጢር አምጥታ ዘግዝቃ ስለነገረቻትና ከዚህ ሀገር ልጆችሽን ይዘሽ ውጪ፣ እኔ ያለሁልሽ፣ እኔ ይዤሽ ልውጣ ምናምን ምናምን ትርኪ ምርኪ ወሬሽን ይዘሽ ፈቀቅ በይላት ለልጅቷ። እስካሁን አብራ ዝም ብላ ልጆቿን ያሳደገች ነው። አሁንም ታሳድግ ልጆቿን ባለችበት ሀገር ሆኖ። አንቺ እንደሚጠቅም ነገር ሆነሽ ልጆቷን እንዳትጎጃት። ይሄ ፈጣሪ የማይምርሽን ነገር፣ የማይምርሽን ስራ አትስሪ። እውነት ይሄ ጅል ስራ ነው። ጅል ስራ፣ እንደው ህፃን የሚጫወተው ጨዋታ ነው ተጫወሽ ያለሽው ማለት ነው ሀቢብቲ። ስለዚህ ልጅቷን ተያት፣ ከነ ልጆቿ ተያት ትኖርበት። ሰይድ ደግሞ ካገባ ያግባ። ምክንያቱም እስላም ነው። እስላም ደግሞ አራት ልጆችን፣ አራት ሚስቶችን ይፈቅዳል። አራት ሚስቶችን ይፈቅዳል፣ አቂም ካለው፣ ማስተዳደር ከቻለ። እስላም ሁሉ ነገር በግልጽ ነው ያስቀመጠው። ይሄ ነገር ሳታቂ ቀርተሽ ሳይሆን አውቀሽ እንዳላወቀ አድርገሽ ስላሳለፍሽ ነው የነገርኩሽ ያለሁት። ስለዚህ ታያቸው፣ ከላስ ውጪ፣ ከቻልሽ ከህይወታቸው ውጪ፣ ካልቻልሽ ደግሞ እንደ መጀመሪያ ጓደኛ ነኝ በሚለው ተልካሻ ምክንያት ቀጥይ። እኔ እንደ ራሴ ነው ይሄ ሀሳብ መሰጥሽ። ግን እንደዚህ አይነት አስመሳይ ጓደኛ እውነቴ ነው የምላችሁ ለጠላታችሁ ራሱ አይግጠማችሁ ነው ብዬ ዱዓ ማደርግላችሁ። አስመሳይ ናት፣ ከልክ በላይ አስመሳይ ናት፣ ከልክ በላይ አስመሳይ ናት። አስመሳይ ባትሆን ኖሮ ከዚህ ልክ ብዙ ርቀት ልትሄጂ አትችይም። ከዚህ ልክ በዲቃላ እኮ አይደለም የወለደችው አይደል እንዴ? ዲቃላ አይደለም እውነት ለመናገር ማለት ነው። እና በሐላል ነው የወለደቻቸው ልጆቿን በሐላል ነው፣ በኒካ ነው፣ በኒካ ሆኖ ነው እስካሁን ድረስ በትዕግስት በሰብር ይህንን አክል እንኳን ጠብቆ አላህ ወፍቋቸው። መቼም ሰብር ያደረገ ሰው ማለት ነው፣ እውነቴን ነው የምላችሁ፣ በኋላ አካባቢ ፍሬያቸውን ይበላሉ፣ ፍሬያቸውን ይበላሉ። ሰብር ያለው ሰው ነው ታዲያ እንደዚህ አይነት ነገር ማለት ነው። እቺ ልጅ የተለየ ብሔር ልትሆን ትችላለች፣ እሱ የተለየ ብሔር ሊሆን ይችላል። ነገር ግን ፍቅር ተሳስራቸው ተሳስሮ እስካሁን ድረስ አመት ለብዙ አመታቶች ደግሞ በልጅ እንትን ተቀጥቶ በሰብራቸው ምክንያት ደግሞ አላህ ሱብሃነሁ ወተዓላ ሁሌም ለጋሽ ነውና ሁሌም ለተውበቶች ሁሌም በሩ ክፍት ነው የአላህ ሱብሃነሁ ወተዓላ። አላህ በስተመጨረሻ በተውበታቸው ምክንያት ሁለት ልጆች ወፈቃቸው። በዛ ላይ ሁለቱን ልጆች ለብቻዋን እንድታሳድግ ትፈርጅባታለሽ። የእውነቴ ነው። በጣም ያስጠላል። በጣም ይዘጋል። በጣም ይዘጋል። በጣም ይዘጋል። ይሄ የሰይጣን ስራ ነው እንጂ የሰው ስራ አይደለም። የሰው ልጅ ስራ አይደለም። የሰይጣን ስራ ነው። አላህን ልትፈሪ ይገባሻል። አላህን ልትፈሪ ይገባሻል። ከቻልሽ ከህይወታቸው ውጭ፣ ካልቻልሽ ደግሞ እንደ መጀመሪያ ጓደኝነትሽን ያስመሰልሽ ኑሪ። የእውነት ያስጠላል በጣም ማለት ነው። እንደዚህ አይነት ተልካሻ ምክንያት ይዘሽ መቅረብ የለብሽም። እስከ ዛሬ ኖራባታለች ባሌ ነው ብላ ማለት ነው። እስከ ዛሬ ኖራለች። እስከ ዛሬ ሁለት ልጆችን ወልዳ ከሁለት ልጆች በፊትም ደግሞ ያለ ልጆች ብዙ አመታቶች ተቀምጦ አላህ ወፍቋቸው በሁለት ልጆች እንደው አባት እናት ሆኖ ኖረዋል። አሁን ደግሞ ይሄ ክፋትነትሽን እንትን አትበይ። በእርግጥ አንቺ እንደተባለው ይሄ ላሐውለ ወላ ቁወተ ኢላ ቢላህ በዘር ምክንያት የተጠመሽ ይመስለኛል ሸክላሽ ማለት ነው። ዝም ብዬ ሳስብሽ ወደ ዘርነት ነው ያመራሽ ያለሽው። እነሱ ይሄንን አላሰቡትም። ትክክለኛ ማንነት፣ ትክክለኛ የሰው ዘር፣ ትክክለኛ የአደምና የሐዋን መንገድ ይዞ ነው የተሸጋገሩ ያሉት። ስለዚህ እንደ ሰይጣን አትሁኝባቸው፣ በመካከላቸው ውጪ፣ በመካከላቸው ውጪ። ያስጠላል፣ በጣም ይደብራል፣ በጣም ይደብራል። ኢስላም ነው ሰይድ፣ ኢስላም ነው። ሶስት አራት ማግባት ይችላል። ዋናው ነገር አቅም ነው። አቅም ካለው ሶስት አራት ማግባት ይችላል። ሱመያ እኮ ብዙ ጊዜ አስተያየት የሰጣች ነው ያለችው። ከአሁን በኋላ ሁለት አለን ሁለት ሱናህን አሟላ ያለች ነበር። እስካሁን ድረስ የኖረች ውስጧ ቢከፋትም እንኳን እንትን ላይ ያየናት ነው፣ ሚዲያ ላይ ያየናት ነው፣ ጥሩ ሀሳብ የሰጣች ያየናት ነው። ስለዚህ እንደዚህ አይነት የሚያስጠላ ጅል ወሬሽን ይዘሽ ውጪ ነው በመሀላቸው የምለው። አላኩልሃል ውድ እህት ወንድሞቼ፣ የኔ ቤተሰብ የሆናችሁት እንደዚህ አይነት ጓደኛ ካለባችሁ ቶሎ ቢላችሁ ከህይወታችሁ አስወግዱ። ጓደኛ ካላችሁ ራሱ ያን ያቺ ጓደኛችሁ ለእናንተ ነው ጓደኛ እንጂ ለትዳራችሁ ጓደኛ መሆን አትችልም። በትዳራችሁ ጣልቃ ገብታ መፍረድ አትችልም። መፍረድ አትችልም። በእርግጥ አሁን የሶማያና የዚች ልጅ ጓደኝነት እዚህ ጋር ለእኛ ብዙ ትምህርት ይሰጠናል ብዬ አስባለሁ። እንደራሴ ማለት ነው። ብዙ ነገሮች ይሰጠናል ብዬ አስባለሁ። የእውነቴ ነው የምላችሁ። ብዙ ትምህርት ልንሰጠበት እንችላለን። በእናንተ ህይወት፣ በእናንተ ትዳር እናንተ ናችሁ የምትፈርዱት እንጂ ጓደኛ ተብዬዋ ተራዋ መታ እንድትፈርድ አይደለም። ስለዚህ ትምህርት ትወስዱበታላችሁ ብዬ አምናለሁ። እኔም በጣም ስላናደደኝና በእኔ ህይወት ትዳር፣ በእኔ ህይወት ጓደኛ የምናገባት የሚለው ነገር ውስጤ ኳንክኖኝ ነው እንግዲህ የመጣሁት። አላኩላ ሀለ አላህ እንግዲህ ሂዳያ ይስጥሽ፣ አላህ ቀልብ ይስጥሽ፣ አላህ ቀልብ ይስጥሽ፣ አላህ ይመልስሽ። እኔ የምለው ይሄንን ነው። ሱመያ አንቺም ከጅል አተሳሰብ ከእንደዚህ አይነት ሰይጣን በእርግጥ ያሳስታል፣ አያሳስትም አይደለም፣ ግን ሰብር አድርገሽ ከመጀመሪያው ሰብርሽ ይሄ ፈተና አይበልጥብሽም። ከመጀመሪያው ፈተና ይሄ ፈተና አይበልጥም። ሙእሚን ደግሞ ይፈተናል። ሙእሚን ይፈተናል። ሳይፈተን የሚያልፍበት አንድም ነገር የለም። ስለዚህ የመጀመሪያ ሰብርሽን ይዘሽ ጠንክረሽ ወደፊት ነው መጓዝ አለብሽ። ወደፊትሽ ተጓዢ እንጂ ከእንደዚህ አይነት ተልካሻዎች ጋር አትለካከሽ ነው የምለው። ውድ ቤተሰቦቼ ዛሬ serious ነገር ይዤ እንግዲህ በጣም እንትን የሆንኩ ነው። ዱዓ አድርጉላቸው፣ ዱዓ አድርጉላት። ከእንደዚህ አይነት ደግሞ ሙሲባ ጓደኛ ተብሎ እንደ ሰይጣን ዘው ብሎ ከሚገባ ነገር አላህ ይጠብቃችሁ እና በያላችሁበት አላህ ይጠብቃችሁ። ሰላሙን እዝነቱን አላህ ያምጣላችሁ። Like፣ subscribe፣ share፣ comment ያደረጋችሁ አበረታቱኝ። እስካሁንም ያበረታታችሁኝ ሰዎች ጀዛክላሂ ኸይረን፣ ጀዛችሁን ከአላህ ሱብሃነሁ ወተዓላ አግኙ። ካሁን በኋላም አብሮነታችሁ እንዳይለይኝ ይላለው። ሀገራችንን ሰላም፣ እዝነቱን፣ ጤንነቱን፣ ፍቅሩን፣ አንድነቱን፣ መተሳሰቡን ያምጣልን። አላህ በላአውን አንስቶልን አላህ ሱብሃነሁ ወተዓላ ትክክለኛ ማንነታችን መልሶልን በትክክለኛ ማንነታችን እንድንኖር አላህ ይርዳን። እኛንም ሀገራችንን ሰላም አድርጎልን እኛንም ሀገራችንን ያስገባን። በሀገራችን ተደስተን ከቤተሰቦቻችን፣ ከልጆቻችን፣ ከባሎቻችን የምንኖር ሰዎች አላህ ያደርገን። ሀገራችንን ሰላም አድርግልን። የሀገራችን ሲቁን ደስቱን ደስታዋን ሲቀዋን አላህ ይመልስልን በአጭር ጊዜ። አላህ ያመጣል ይመልሳል። ሁሉም ነገር ለሱ ምንም ነገር የሚያቅተው ነገር የለምና አላህ ሀገራችን ሰላም አድርግልን። የእኛንም መጨረሻ አላህ ያሳምርልን። የሰው ልጅ እውነቴ ነው የምላችሁ መጀመሪያው ሳይሆን መጨረሻው ሲያምር ነውና መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።